የተኩስ ልውውጥ ከምን የተነሳ ነው የሚለውንም መረጃችንን የምንመለከተው ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በትህትና ጠይቃለሁ። እንግዲህ እንደሚታወቀው በተለይ በደሴ ከተማ በጣም ከፍተኛ ውድመት እንዲሁም ደግሞ ጉዳት የደረሰባት ከተማ አንዷ ናት። ሆኖም አገግማ ወደ ስራና ወደ ሰላሟ ከተመለሰች በኋላ በርካታ የህወሓት ቅጥረኞች የደሴን ሰላም ለመንሳት በተለይ በ social media ፕሮፓጋንዳ በመንዛት በከፍተኛ ሁኔታ ተወጥረው የነበሩበት ሁኔታ ነበር። ሆኖም በዛሬው ዕለትም የነበረውን ተኩስ ልውውጥ የጸጥታ ኃይሉ በቁጥጥር ስር አውሎት ሰላም ሰፍኗል። ሆኖም እስካሁን ድረስ በዚህ ጉዳይ ላይ እያራገቡት ይገኛሉ። የሆነው ምንድን ነው የሚለውን ከማህበረሰቡ ከቦታው ያገኘሁትን መረጃ እንዲሁም ደግሞ የኮሚኒኬሽን ቢሮ በዚህ ጉዳይ ላይ የሰጠውን መረጃ የማካፍላችሁ ይሆናል። እንግዲህ የኮሚኒኬሽን ቢሮ የሰጠውን መረጃ ላስቀድምና ቀጥሎ ማህበረሰቡ ደግሞ ምንድን ነው በዚህ ጉዳይ ላይ የተናገረው የሚለውን የምንሰማ ይሆናል ማለት ነው። እንግዲህ የደሴ ኮሚኒኬሽን ቢሮ ባወጣው መረጃ መሰረት እንዲህ ሲል ይጀምራል። በደሴ ከተማ ቧንቧ ክፍለ ከተማ ኬላ አካባቢ የከተማችንን ሰላም ለማስጠበቅ በፓትሮል ፍተሻ ላይ ተሰማርተው የነበሩ የጸጥታ ኃይሎች ላይ በፋኖ ስም ተደራጅተው የውንብድና ስራ ሲሰሩ የቆዩ ግለሰቦች በጸጥታ ኃይሉ ላይ ቦምብ በመወርወር ሁለት ህዝባዊ ፖሊሶችና አንድ አድማ ብተናን በማቁሰል ሊሰወር ሲል በጸጥታ ኃይሉ ክትትል በቁጥጥር ስር ውሏል ሲል አስታውቋል። ከዚሁ ጋር በተያያዘ በከተማችን ላይ በተከበረው በፋኖ ስም በህገወጥ መንገድ የሚንቀሳቀሱ ኃይሎች ጋር የከተማ አስተዳደሩ ወደ ሰላማዊ መንገድ እንዲገቡና የጸጥታ ኃይሉ ጋር በመቀላቀል አጋዥ እንዲሆኑ ተደጋጋሚ ውይይቶች ቢደረጉም ችግሩን በሰላም ከመፍታት ይልቅ ወደ ኃይል እርምጃ በመሄድ ለከተማችን ሰላም እየሰሩ ባሉ የጸጥታ አካላት ላይ የኃይል እርምጃ እየወሰደ ይገኛል ሲል ገልጿል። የጸጥታ ግብረ ኃይሉ በዚህ ድርጊት ተሳትፈው በቁጥጥር ስር ያልዋሉ ቀሪ አካላቶችን ተከታትሎ በሕግ የሚጠይቅ ይሆናል ሲሉ ገልጸዋል። ማህበረሰባችንም ይህንን በፋኖ ስም ተደራጅቶ የከተማችንን ሰላም ለማወክ የሚሰራ አካል መንግስት በሚወስደው ሕግ የማስከበር እርምጃ እንደተለመደው ትብብሩን እንዲያደርግ ጥሪያችንን እናስተላልፋለን ሲል የደሴ ከተማ ኮሚኒኬሽን ቢሮ ምሽቱን ይህንን መረጃ አውጥቷል ማለት ነው። እንግዲህ እኛም ወደ ከተማው ደውለን ነበረ። ወደ ከተማው የከተማው ማህበረሰብን በተለይ ቧንቧ አካባቢ ያለ ማህበረሰብ እንደገለጹልን ከሆነ መጀመሪያ ላይ ስንሰማ የነበረው ተኩስ እጅግ በጣም ብዙ ከመሆኑ አንጻር ግራ ተጋብተን ነበር። ሆኖም ይህንን ጉዳይ ተመልክተን የአካባቢውን ሰዎች እንዲሁም ደግሞ የተለያዩ አካላት የሚሰጡን መረጃ የልምምድ ወይም ደግሞ ስልጠና ላይ ያሉ ተኩስ ነው በማለት ማህበረሰቡን እንዳዘናጉትም ጭምር ነው የተሰማው። እንግዲህ ከዚያም በኋላ በርካታ ሰዎችም ለ10 ለ15 ደቂቃ በተከታታይ ከፍተኛ ተኩስ እንደነበረ ገልጸዋል። ሆኖም ግን ከዛ በኋላ ደግሞ ባልተለመደ ሁኔታ በጣም በፍጥነት ወደ መቀዛቀዙ ነው የተገባው ሲሉ ነው እንግዲህ በዚህ ጉዳይ ላይ መረጃ የሰጡት። ሆኖም ምሽት አካባቢ ላይ አሁን ባለው መረጃ ምንም አይነት ተኩስ የለም፣ ሰላም ሰፍኗል ሲሉም መረጃ ሰጥተውናል ማለት ነው። ክቡራን አድማጮች፣ ተመልካቾች፣ በደሴ የነበረው ሁኔታ በጥቂቱ ማህበረሰቡም ጋር ያለው እንዲሁም ደግሞ ከመንግስት በኩል ያለው ነገር ይሄ ነው። ሆኖም በፋኖ በኩል ደግሞ የወጡ መረጃዎች እንደሚያመላክቱት ከሆነ ትጥቅ ለማስፈታት የሚል ነው። እንግዲህ በዛሬው ዕለትም በተለያዩ ሚዲያዎች በኩል በፋኖ በኩል ወጡ የተባሉ መረጃዎች እየጠቆሙ ያሉት ፋኖን ትጥቅ ለማስፈታት የተደረገ የተኩስ ልውውጥ ነው ሲሉ ገልጸዋል። ሆኖም መንግስት ግን በጸጥታ ኃይሎች ላይ በተለይ በፓትሮል የሚንቀሳቀሱ ኃይሎች ላይ ቦምብ ወርውረው ነው፣ ፋኖች ሳይሆኑ በፋኖ ስም የተደራጁ ወንበዴዎች ናቸው ሲል ነው እንግዲህ በመግለጫው ያስታወቀው። ክቡራን አድማጮች፣ ወደ ያዝነላችሁ ሌላኛው መረጃችን እናመራለን። ሌላኛው መረጃችን በተለይ ለኢትዮጵያ ከባድ ስጋት ነው። ሁላችንም በዚህ ጉዳይ ላይ በደንብ በጥሞና ልንመለከተውና መንግስትም ተገቢውን ጥንቃቄ ሊያደርግበት የሚገባ ነው። እንደሚታወቀው ሰሞኑን ሱዳን እየፎከረች ትገኛለች። ለደመቀ መኮንን ያልተገባ ምላሽ መስጠቷን ሁላችሁም የምታውቁት ነው። ሆኖም አሁን ላይ ደግሞ ግብጽ በተለይ ደግሞ ሰሞኑን አንድ መረጃ ወደ እናንተ አድርሼ ነበረ። እሱም መረጃ ምንድነው? የግብጽ ፕሬዝዳንት አልሲሲ ዜጎቿ ከፍተኛ ችግር ውስጥ በመግባታቸው ምክንያት ቅጠላ ቅጠሎችን እንዲመገቡ መረጃ አድርሰናችሁ ነበር። ከቀናት በፊት በኑሮ ውድነት ምክንያት ግብፃውያን የዛፍ ቅጠል እንዲበሉ ጥሪ ያቀረበው ፕሬዝዳንት አልሲሲ ዛሬ ደግሞ በ691 ሚሊዮን ዶላር መሳሪያ ሊገዛ መሆኑ ተሰምቷል። አሜሪካ ለግብጽ ጸረ ታንክ ሚሳኤሎችን እንድትሸጥ ባይደን ፍቃዳቸውን ማስፈራቸውም ተሰምቷል። ይህም እንግዲህ ለኢትዮጵያ ትልቅ ስጋትን የሚጥር ነው። የፕሬዝዳንት ጆ ባይደን አስተዳደር አሜሪካ 691 ሚሊዮን ዶላር ዋጋ ያላቸው ጸረ ታንክ ሚሳኤሎችን እንዲሁም ሌሎች መሳሪያዎችን ለግብጽ እንዲሸጡ ከስምምነት ደርሰው ፊርማቸውንም አኑረዋል። በውሳኔው መሰረት ግብጽ 5070 የሚያክሉ ጸረ ታንክ ሚሳኤሎችን እንዲሁም ሌሎች መሳሪያዎችና የስልጠና ድጋፍ እንደምታገኝ አናዶሉ ኤጀንሲን ጨምሮ በርካታ የመካከለኛው ምስራቅ ሚዲያዎች በዘገባቸው አስፍረዋል። ከሰብአዊ መብት ጥሰት ጋር ተያይዞ ሽያጩ መካሄድ የለበትም የሚሉ በርካታ ተቃውሞዎችም ሲከናወኑ ቢቆዩም ፕሬዝዳንቱ ግን ሽያጩ እንዲቀጥል ባለፈው ሐሙስ ለኮንግረሱ አሳውቀዋል። የጦር መሳሪያ ድጋፍ በዋናነት ግብጽ ለጸረ ሽብርና የድንበር ጸጥታ የሚያስፈልጋትን መሳሪያ ክምችት እንደምታሳድግበት የአሜሪካ መከላከያ ሚኒስቴር መግለጫ አውጥቷል። የጦር መሳሪያ ሽያጩ የኔቶ አባል ያልሆነችውን ወዳጆቻቸውንና በመካከለኛው ምስራቅ ስትራቴጂክ ሀገራቶችን በማገዝ የአሜሪካ የውጭ ፖሊሲዎች ብሔራዊ ደህንነትን ለማስጠበቅ የሚረዳ ነው ሲልም ነው መግለጫ ያወጣው። ግብጽ በየዓመቱ 1.3 ቢሊዮን ዶላር ድጋፍ በማግኘት ከእስራኤል ቀጥላ ትልቁን የአሜሪካ ወታደራዊ ድጋፍ የምትቀበል ሀገርም ነች። ባይደን ወደ ስልጣን ከመጡ በኋላ የግብፅን ሰብአዊ መብት አያያዝ በመቃወም ባለፈው ዓመት ወደ 130 ሚሊዮን ዶላር ድጋፍ እንዳይደረግ መከልከላቸውም የሚታወስ ነው። ግብጽ የአሜሪካን አካሄድ በመፍራት ከሩሲያና ከፈረንሳይ ጋር የጦር መሳሪያ ስምምነት አድርጋም እንደነበር እንዲሁም ከ2017 እስከ 2021 ባሉት ዓመታት ግብጽ አብዛኛውን የጦር መሳሪያ የገዛችውም ከሞስኮ እንደሆኑ መረጃዎች ይጠቁማሉ። ነገር ግን የሩሲያና ዩክሬን ጦርነት መቀስቀሱን ተከትሎ አሜሪካ ግብጽና ሌሎች የአረብ ሀገራትን ከፑቲን ለማራቅ እንደ ጥሩ አጋጣሚ በመውሰድ እየሰራችባቸውም ትገኛለች። ለዚህም ነው ሰብአዊ መብቶች ስትል የከረመችውን ተቃውሞ በመሻር የጦር መሳሪያውን ዳግም ለግብጽ በማቅረብ ላይ ያለችው። ግብጽ ዜጎቿን ቅጠል እንዲበሉ እየለመነች ባለችበት ሁኔታ ወታደራዊ ኃይሏን ግን ዛሬም ማስታጠቋን ቀጥላለች። የሚመራውን ሕዝብ ቅጠል እንዲበላ የሚመክር መሪ ለመሳሪያ ሚሊዮን ዶላር ወጪ ሲያደርግ ዓለም ከሰላም ይልቅ ለጦርነት ያለው ፍቅርን ያሳያል እያሉ የሚተቹ ፖለቲከኞችም አይጠፉም። ክቡራን አድማጮች ተመልካቾች፣ ከዚሁ ጋር በተያያዘ ወደ ሀገራችን ኢትዮጵያም ስንመጣ ሀገራችን ኢትዮጵያ በተለይ ከህዳሴ ግድቡ ጋር በተያያዘ አሁን ከፍተኛ ስጋት ውስጥ ትገኛለች። የህዳሴው ግድብ አሁን ባለበት ሁኔታ የሶስተኛውን ሙሌት ለማከናወን እጅግ ጥቂት የሚባሉ ቀናቶች ይቀሩታል። መጪው ክረምት ላይ ሶስተኛውን ግድብ ለመሙላትም ግብጽ በምትገዛቸውና በምታከማቻቸው በርካታ መሳሪያዎች ምክንያት አሁንም ለኢትዮጵያ ሌላ ስጋትን ይፈጥራል። የግብጽ የመሳሪያ ማከማቸት ከግብጽም አልፎ ሱዳንን ሊረዳ ስለሚችል በተለይ በሱዳንና በግብጽ መካከል ያለው ልዩነት ሰፊ ቢሆንም ኢትዮጵያን ለማጥቃት ግን ሁለቱም ሀገራት በጋራ ይረባረባሉ። ይህንን ሁሉም ኢትዮጵያዊ በተለይ ደግሞ ለመንግስት ቅርብ የሆናችሁ አካላቶች መንግስት በዚህ ጉዳይ ላይ ትኩረት ሰጥቶ አስፈላጊውን ዝግጅት ሊያደርግ ይገባል። አለበለዚያ ግን ኪሳራው ከባድ የሚሆን ነው።
የሚሆነው። ክቡራን አድማጮች፣ ተመልካቾች፣ በግብፅና በኢትዮጵያ መካከል ያሉ ዲፕሎማሲ ሁኔታዎች አልፎም ከሚዲያ የዘለለ እንዳልሆነ ነው። ነገራቶች ውስጥ ለውስጥ ይከራሉ። ነገር ግን በሚዲያና በተለያዩ የመንግስት መግለጫዎች የሚሰጡት ኢትዮጵያና ግብጽ መካከል ይህን ያህል ቅራኔ እንደሌለ ቢገልጹም፣ ነገር ግን ግብጽ በዋናነት የምትዘጋጅላት ሀገር የጎረቤት ሀገር እንዲሁም ከባድ አደጋ የተደቀነባት የለም። ለግብፃውያን እስትንፋሳቸው የህዳሴ ግድብ ወይም ደግሞ የአባይ ወንዝ ነው። ግብጽ አሁንም የውሃ ችግር እንዳለባት በከፍተኛ ሁኔታ እየገለጸች ብትገኝም፣ ሆኖም ዝግጅቷንና ቅድመ ዝግጅቷን በሙሉ የምታደርገው አንድና አንድ ለኢትዮጵያውያን መሆኑ ሊታሰብበትና እንዲሁም ሊታወቅ ይገባል። ክቡራን አድማጮች፣ ተመልካቾች፣ ለሰዓቱ የያዝንላችሁን መረጃ እኛም በዚሁ የምንቋጭ ይሆናል። ስለተከታተላችሁን ከልብ እናመሰግናለን። ከሰዓታት በኋላ በአዲስና ትኩስ መረጃዎች እስከምንገናኝ በያላችሁበት ዓለም ዳርቻ ሰላም ቆዩልን።